የትግራይ ኃይል አዛዦች ያስተላለፉት ውሳኔ ተከትሎ አስቸኳይ የካቢኔ ስብሰባ መጥራቱን የትግራይ ጊዜያዊ አስተዳደር አስታወቀ። የትግራይ ጊዜያዊ አስተዳደር ማምሻውን ባወጣው መግለጫ የትግራይ ኃይሎች ከፍተኛ አዛዦች ከተልዕኳቸው ውጪ ለአንድ ህገወጥ ቡድን ወግነው ጊዜያዊ አስተዳደሩን የማፍረስ፣ ስርዓት አልባነት የማንገስና ሰራዊት የመበተን ግልጽ እንቅስቃሴ እያደረጉ መሆናቸውን አሳውቋል ብሏል።
ጥሪ 14 2017 መቐለ።
እዚ ሕዚ ዝቐረበ መግለፂ ቅዋም ንድግፎ ኢና ትብሉ ኢድኩም ኣውፅኡ። ሕራይ ይኣክል ኣውርዱ። ንቃወም ኢና ዝብል ኢድ የውፅእ። ዝቃወም እንተሃልዩ? ተቃውሞ የለን። ድምፂ ተኣቅቦ እንተሃልዩ? ድምፂ ተኣቅቦ ሓደ። ኦኬ። ብኣብላጫ ድምፂ ብምንም ተቃውሞ ብሓደ ድምፂ ተኣቅቦ ፀዲቑ ኣሎ።
ሰላም ጤና ይስጥልኝ ውድና የተከበራችሁ የኢትዮጵያ ዴይሊ ተመልካቾቻችን፣ ለዛሬም አዳዲስና ወቅታዊ ባልናቸው መረጃዎች ተመልሰናል። አብራችሁን ቆዩ። በትግራይ ምን እየተካሄደ ነው፣ እንዲሁም በትግራይ ያለው ቀውስ ምን አይነት ደረጃ ላይ ነው የሚሉትን አብረን የምናስመለክታችሁ ይሆናል። ይህንን ቻናል subscribe፣ like፣ share በማድረግ ይከታተሉን። የትግራይ ሰራዊት አዛዦች መፈንቅለ መንግስት አውጀዋል ሲሉ አቶ ጌታቸው ረዳ ከሰሱ። የትግራይ ሰራዊት አዛዦች መፈንቅለ መንግስት አውጀዋል ሲሉ አቶ ጌታቸው ረዳ ከሰሱ። የክልሉ ጊዜያዊ አስተዳደር በአዲስ እንዲዋቀር ወስነናል ያሉት የትግራይ ሰራዊት አዛዦች መፈንቅለ መንግስት አውጀዋል ሲል የፕሬዝዳንት ጌታቸው ረዳ ጽህፈት ቤት ከሰሰ። የሰራዊቱ አዛዦች ሐሙስ ጥር 15 2017 ዓ.ም ያወጡትን መግለጫ ተከትሎ የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በጉዳዩ ለመነጋገር አስቸኳይ የካቢኔ ስብሰባ ጠርተዋል። በሰራዊት አዛዦች ስም የወጣው መግለጫ ጊዜያዊ አስተዳደሩ የማያውቀውና በማንኛውም መንገድ ሕጋዊነትና የሞራል ተቀባይነት የሌለው ያልተገባ ተግባር ነው በማለት የጊዜያዊ አስተዳደር ካቢኔ በጉዳዩ ላይ ለመወያየት አስቸኳይ ስብሰባ መጥራቱና ሁኔታውን በመገምገም ለሕዝቡ ዝርዝር ማብራሪያ እንደሚሰጥ የትግራይ ጊዜያዊ አስተዳደር ጽሕፈት ቤት ጥር 15 2017 ዓ.ም ባወጣው መግለጫ አካቷል። የሰራዊት አዛዦች የሰጡት መግለጫ የጦርነት አዋጅና ስርዓት አልበኝነት የሚያስከትል በመሆኑ የትግራይ የጸጥታ አባላት ሁኔታውን ልብ ብለው በመገንዘብ አትኩሮት እንዲነፍጉትና ከዚህ ውጭ የሚመጣው ማንኛውም አይነት ትዕዛዝን ተግባራዊ እንዳያደርጉ እናሳስባለን ሲል የጊዜያዊ አስተዳደሩ ተማጽኗል። በኮሎኔል ገብሬ ገብረ ጻድቅ የተነበበው የሰራዊቱ አዛዦች መግለጫ በፕሪቶሪያ ስምምነት መሰረት የተቋቋመው የትግራይ ጊዜያዊ አስተዳደር ኃላፊነቱን በአግባቡ አልተወጣም በማለት የሌሎች መጠቀሚያ ሆኗል የሚል ክስ አቅርቧል። በመግለጫው በጊዜያዊ አስተዳደሩ ቁልፍ ስልጣን የነበራቸው አመራርና አባላት ከተሰጣቸው ተልዕኮ ውጪ የሕዝብን ጥቅም ወደ ጎን በመተው ክህደት በመፈጸም የውጭ ኃይል መሳሪያ ሆነዋል ብሏል። ነገር ግን መግለጫው በሕዝብ ጥቅም ላይ ስለደረሰው ጉዳትም ሆነ የውጭ ኃይል የተባለውን አካልን ማንነት በተመለከተ በግልጽ ያስቀመጠው ነገር የለም። ካለፈው ዓመት አጋማሽ ወዲህ በህወሓት ማዕከላዊ ኮሚቴ አባላት መካከል በተፈጠረው አለመግባባት ፓርቲው በሊቀመንበሩና በምክትል ሊቀመንበሩ የሚመራ ቡድኖች ተከፍሎ ሲካሰስ መቆየቱ ይታወቃል። በአቶ ጌታቸው ረዳ የሚመራው ቡድን በዶክተር ደብረጽዮን በሚመራው ሌላኛው ቡድን ምክንያት ስራው በአግባቡ ለማከናወን እንቅፋት እንደገጠመው በመግለጽ ክስ ሲሰነዝር ቆይቷል። በድርጅቱ ሊቀመንበር የሚመራው ህወሓት ቡድን ከዚህ ቀድሞ ያሳለፈውን ውሳኔ እንደሚደግፍ የገለጸው ወታደራዊ አመራሮች መግለጫ ድጋፉን ለዶክተር ደብረጽዮን ቡድን መስጠቱን በተዘዋዋሪ አመልክቷል። በንባብ የቀረበው መግለጫ በአመዛኙ የትግራይ ጊዜያዊ አስተዳደር ድክመቶች ላይ የሚያተኩርና አስተዳደሩ የስልጣን ዘመኑን ለማራዘም እየሞከረ ነው በማለት ወቅሷል። በዚህም ምክንያት የተዳከመና ተልዕኮውን የዘነጋ ያለውን የትግራይ ጊዜያዊ አስተዳደር ለማጠናከር አመራሮቹ ተነስተው በሌሎች መተካት እንዳለባቸው አሳስቧል። በዚህም መሰረት ባለፈው ዓመት ነሐሴ ወር ለተካሄደው የህወሓት 14ተኛ ጉባኤ እውቅና በመስጠት በጉባኤው ውሳኔ መሰረት የጊዜያዊ አስተዳደር የአመራሮች ለውጥ እንዲደረግ ጥሪ አቅርበዋል። አወዛጋቢ የነበረው የህወሓት 14ተኛ ጉባኤ በምርጫ ቦርድ እና ጥቂት በማይባሉ የድርጅቱ አመራሮች እውቅና ያልተሰጠው ሲሆን፣ በአመራሮችና በአባላት መካከልም ለተፈጠረ መከፋፈል ምክንያት ሆኗል። በርካታ አመራሮችና አባላት ራሳቸውን ባገለሉበት የህወሓት ጠቅላላ ጉባኤ ላይ የድርጅቱ ምክትል ሊቀመንበርና የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳን ጨምሮ ከ17 በላይ የማዕከላዊ ኮሚቴ አባላት ከጉባኤው ራሳቸውን ማግለላቸው ይታወሳል። የሰራዊቱ አመራር አባላት መግለጫ በተጨማሪም በአሁኑ ወቅት በትግራይ ያለው የፖለቲካ ሁኔታ በአካባቢያዊ እና በአውራጃዊነት መከፈሉን በመጥቀስ በወሳኝ የአመራር ውድቀት ምክንያት የህዝቡ ጥቅም ተዘንግቶ ወደ መጠቃቃት አምርቷል ብሏል። ከጊዜያዊ አስተዳደሩ በተጨማሪ በትግራይ ክልል ያሉ የመገናኛ ብዙሃንን የወቀሰው መግለጫ ሚዲያዎች የግለሰብ ፖለቲከኞችን ግላዊ ፍላጎት ማሳኪያና የውጭ ኃይሎች መሳሪያ ሆኗል በማለት በስም ያልጠቀሳቸውን ሚዲያዎች ከሷል። በስብሰባው ላይ ተመሳሳይ አቋም ያስተጋቡት ወታደራዊ አመራሮቹ ህወሓት የትግራይን ጊዜያዊ አስተዳደር ለማሻሻል ያሳለፈው ውሳኔ በአስቸኳይ ተግባራዊ እንዲሆን ድጋፋቸውን መግለጻቸውን አሳውቋል። ከዚህ ጋር በተያያዘ ሰራዊቱን ወክለው በጊዜያዊ አስተዳደሩ የካቢኔ አባላት የሆኑት ግለሰቦች በመገምገም እምነት የሚጣልባቸው ያልሆኑትን በሌሎቹ እንዲተኩ መወሰናቸውም ገልጸዋል። እንዲሁም ጊዜያዊ አስተዳደሩ በሰራዊቱ ላይ የሚካሄደውን የስም ማጥፋት ዘመቻን መከላከል ባለመቻሉ በክህደት ወንጅለውታል። አቶ ጌታቸው እና ዶክተር ደብረጽዮን የሚመሩት የህወሓት ቡድኖች ግንኙነት ሻክሮ በባለፉት ወራት ከፍተኛ መፈራቀቅ የተከሰተ ሲሆን የደብረጽዮን ቡድን ጊዜያዊ አስተዳደሩ በድጋሚ እንዲዋቀር በተደጋጋሚ ጥያቄ ሲያቀርብ ነበር። ሁለቱ ወገኖች ባለፈው ህዳር ከጠቅላይ ሚኒስትር አብይ ጋር ባደረጉት ውይይት ይኸው ጥያቄ ተነስቶ በክልሉ ምርጫ ተካሂዶ መደበኛ አስተዳደር እስኪቋቋም ድረስ ጊዜያዊ አስተዳደሩ በስራ ላይ እንደሚቆይ በጠቅላይ ሚኒስትሩ መገለጹ ይታወሳል። በሌላ ተያያዥ መረጃችን የጌታቸው ረዳ ቡድን የትግራይ ኃይሎች ከፍተኛ አዛዦች ለህወሓት ወግነው ጊዜያዊ አስተዳደሩን ሊያፈርሱ ነው አለ። የትግራይ ኃይል አዛዦች ያስተላለፉት ውሳኔ ተከትሎ አስቸኳይ የካቢኔ ስብሰባ መጥራቱን የትግራይ ጊዜያዊ አስተዳደር አስታወቀ። የትግራይ ጊዜያዊ አስተዳደር ማምሻውን ባወጣው መግለጫ የትግራይ ኃይሎች ከፍተኛ አዛዦች ከተልዕኳቸው ውጪ ለአንድ ህገወጥ ቡድን ወግነው ጊዜያዊ አስተዳደሩን የማፍረስ፣ ስርዓት አልባነት የማንገስና ሰራዊት የመበተን ግልጽ እንቅስቃሴ እያደረጉ መሆናቸውን አሳውቋል ብሏል። የትግራይ ኃይል አዛዦች በዛሬው ዕለት ያስተላለፉትን ውሳኔ ጊዜያዊ አስተዳደሩ የማያውቀውና ህጋዊ ይሁን ሞራላዊ ቅቡልነት የሌለው ሲል ያመለከተው የትግራይ ጊዜያዊ አስተዳደር መግለጫ ከዚህ በተጨማሪ የፕሪቶሪያ ውልንም ለአደጋ የሚያጋልጥና ኃላፊነት የጎደለው ብሎታል። ካለፈው ጥር 10 ቀን 2017 ዓ.ም ጀምሮ ስብሰባ ሲያደርጉ የሰነበቱት 200 ገደማ የሚሆኑ የትግራይ ኃይሎች ከፍተኛ አመራሮች ዛሬ በሰጡት መግለጫ በዶክተር ደብረጽዮን የሚመራው የህወሓት ክንፍ በትግራይ ጊዜያዊ አስተዳደር ያለው 50 ሲደመር 1 ድርሻ እንዲረከብ እንደሚሹ አስታውቀዋል። ከዚህ በተጨማሪ በትግራይ ያሉ ታጣቂዎች በትግራይ ሰላምና ጸጥታ ሴክሬታሪያት ስር እንዲሆኑ፣ ከዚህ ውጪ በሆነ ላይ ግን እርምጃ ይወሰዳልም ብለዋል። የወታደራዊ መሪዎቹ መግለጫ በንባብ ያቀረቡት ኮሎኔል ገብረ ጻዲቅ የደከመና ተልዕኮው የዘነጋ ጊዜያዊ አስተዳደር እንዲጠናከር የሚተጉ አመራር ተተክተው ሊስተካከል ይገባዋል። በጊዜያዊ አስተዳደሩ ማቋቋሚያ መሰረት 50 ሲደመር 1 ድርሻ ያለው የፕሪቶሪያ ውል ተደራዳሪ እንዲሁም 14ኛ ጉባኤ ያደረገ ህወሓት ጊዜያዊ አስተዳደር ለማስተካከል የወሰነው ውሳኔ ያለመዘግየት ተግባራዊ እንዲሆን ድጋፋችንን እንገልጻለን ሲሉ አስታውቀዋል። ይህን ተከትሎ መግለጫ ያወጣው በአቶ ጌታቸው ረዳ የሚመራው የትግራይ ጊዜያዊ አስተዳደር የትግራይ ኃይል አዛዦች ውሳኔ የህዝብ ችግርን የሚያባብስና የጦርነትና ስርዓት አልበኝነት አዋጅ ነው ሲል የኮነነው ሲሆን፣ በመሆኑም በትግራይ ያሉ የጸጥታ ኃይሎች ውድቅ እንዲያደርጉት እንዲሁም ከዚያ የሚመጣ ትዕዛዝ ተግባራዊ እንዳታደርጉ ሲልም ጥሪ አቅርበዋል። የትግራይ ኃይል አዛዦች ከውሳኔ በዘለለ በችኮላ ወደ ታች ለማውረድም እንቅስቃሴ እየተደረገ ነው፣ ይህ በአስቸኳይ ይቁም ሲልም ጊዜያዊ አስተዳደሩ ገልጿል። ውድ የኢትዮጵያ ዴይሊ ተመልካቾቻችን እና አድማጮቻችን ለዛሬ ይዘንላችሁ የቀረብነው መረጃ ይሄንን ይመስል ነበር። ሌሎች ወቅታዊና አዳዲስ የኢትዮጵያ ዴይሊ መረጃዎች እንዲደርሱት ይህንን channel subscribe፣ like እና share ማድረጎን አይዘንጉ። ሰናይ ጊዜን ተመኘሁ።